ነችና ላጤነት መሮኛል። በቃ ሚስት እፈልጋለሁ። እነዚህን 12 መስፈርቶች
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአንድ ቪዲዮ መጥቻለሁኝ። ያው ፈገግታ የማታዩት ፊቴ ላይ ትንሽ ተበሳጭቼ ነው የመጣሁት። እንግዲህ በዛ ዙሪያ እንወያያለን፣ እናወራለን። እኔ አወራለሁ ማለት ነው። እናንተም ደግሞ በ comment አስተያየታችሁን እንደምትሰጡኝ ተስፋ አደርጋለሁኝ። የመጣሁበትም የ comment ወይም ደግሞ የቪዲዮ አይነት አሽሩካ እንግዲህ ከሳምንታት በፊት እኔ እንደምወደው ተናግሬያለሁኝ እና ብዙዎቻችሁ ፍቅረኛ አለው፣ ብዙ ነው አፍቃሪው ምናምን ስትሉኝ፣ አይ በቃ ከሱ ጋር ብጨርስ ይሻላል፣ በውስጥ ብጨርስ ይሻላል ብዬ ነገሮችን ተውኩ ማለት ነው፣ ሚዲያ ላይ ማውጣቱን እና ትቼ ተቀምጬ፣ ግን አሁን ላይ ሌላ ነገር ተፈጥሯል እና በዛ ዙሪያ በጣም አበሳጭቶኛል፣ በጣም አናዶኛል። እኔ ሰው አይደለሁም፣ እኔ መናገር አልችልም። የኔ ፍቅር መድረስ እሱ ጋር አልቻለም። እንዴት በሚለው ዙሪያ ቆይታ አደርጋለሁኝ። ቪዲዮውን comment፣ like፣ share እንዲሁም ደግሞ subscribe የቻላችሁ subscribe ማድረግ ትችላላችሁ ማለት ነው። ቆይታዬን ከእናንተ ጋር አደርጋለሁኝ። አብራችሁኝ ቆዩ። እስኪ እናንተ ፍረዱ። እናንተ ተመልክታችሁ ማርቲ ምን ያንሳታል፣ መቅዲ ምን አላት ብላችሁ ገምግሙ። አሽሩካ አንድ መስፈርት አውጥቷል። 12 የሴት ወይም ደግሞ ባለትዳር መሆን የሚፈልገውን ላጤነት ስለሰለቸው ለትዳር መስፈርት አውጥቷል። ያንን መስፈርት መቅዲ ናት፣ ማርቲ ናት፣ ማናት የምታሟላው? እስኪ ንገሩኝ። እኔ ምን ያንሰኛል? አሽሩካን ለማፍቀር የግድ ታዋቂ ሰው መሆን አለብኝ? የግድ ሚዲያ ላይ ማርቲ ማርቲ እያለ ብዙ የሚንሰፈሰፍልኝ ሰው፣ share የሚያደርግ፣ ቪዲዮውን የሚያደርስለት መኖር አለበት? በጣም ነው የተናደድኩት። ምክንያቱም እኔ በውስጥ ነው የደረሰኝ። መቅዲ ባህሌን ምኔን፣ አንቺ ኢትዮጵያዊ አይደለሽም? በእናትሽ መቅዲ ወይም ደግሞ ኢትዮ ጃጎ የምትባይ ማለት ነው፣ ካሽሩካ ራስ ውረጂ፣ ካልወረድሽ ግን ከኔ ጋር ነው ጸብሽ ማለት ነው። ምክንያቱም እኔ እወደዋለሁኝ፣ የምወደው ደግሞ ከውስጤ ነው። ስለዚህ ሚዲያ ላይ እናንተ ባላችሁኝ መሰረት፣ እናንተ በውስጥ ጨርሺ፣ ይሄ አግባብ አይደለም ስትሉኝ እሺ ብዬ ተቀበልኩ። ግን ሚዲያ ላይ ያውም ባለትዳር ያውም ደግሞ በእድሜ እኮ አይመጣጠኑም። አስባችሁታል? እስኪ ሚዲያ ላይ ወጥታ እንደዚህ አይነት ጽሁፍ መጻፍ፣ እንዲሁ አይነት post ማድረግ ምንድን ነው? እስኪ ንገሪኝ። እንደ ኢትዮ ጃጎ አንቺ እኮ ልጅ አለሽ፣ አንቺ እኮ ባለትዳር ነሽ፣ ምን ነጩ አይሰማም ብለሽ ነው? በቃ እኔ እነግርልሻለሁ፣ እኔ እነግርልሻለሁ፣ እኔ አደርስልሻለሁ ለነጩ ነው። አልበቃ ብሎሽ ነው አላስደስታለሽ ወደ እሱ ጠጋ ጠጋ የምትዩ ማለት ነው። እኛ አለን እሺ፣ የሀገሩ ልጆች የኢትዮጵያውያኖች ማለት ነው፣ ያላገባን single ኦች አለን። ስለዚህ እኔ እፈልገዋለሁኝ አሾካን ልትለቂልኝና ዝም ልትይ ይገባል። እንዴ ምን ነው ያዙኝ ልቀቁኝ ያልሽሳ እንዴ? አረ ባልሽን ጠበቅ አድርገሽ ያዢ እንዳትቀሚ። ትገርሚያለሽ። በስ በአንተ ውስጥ እንትኔን ባህሌን አይቻለሁ። አንቺ ኢትዮጵያ አይደለሽም፣ ባህል የለሽም። እንዴት ነው በሱ ውስጥ የምታዩ? Copyright ነገር ነሽ። ኮፒ አርገሽ ከእንትና ከነጉ ልጅ ከያሬድ ነጉ መተሽ እዚህ ጋር post ታደርጊያለሽ እንዴ? እስኪ ህሊና ይኑርሽ፣ በደንብ ስሪበት፣ ይስሪበት። Copyright ነገር ነሽ እንዴ? ኮፒ አርጋ መታ አሽዩ የምትለዋን ብቻ እና የሴት መሆኗን ሽሺ የምትለዋን ቀይራ መታ እንዴ! አንቺ ኢትዮጵያ አይደለሽም? መጀመሪያ ሰውየውን እንዳይወደድ እንዳይፈቀር ለማድረግ ነው የራስሽን ህይወት አጣጥመሽ እየኖርሽ። ይኸው መስፈርት አውጥቶልሻል። ያንን መስፈርት ታሟያለሽ። አሹዬ እኔ ጋር አለልህ። እሺ ሁሉም የምትፈልገው ነገር ያ እንደዚህ ነው እንዲህ ነው ብዬ አላሳይህም፣ ግን ማየት ማመን ነውና በውስጥ መተህ ብታየው ብዙ ነገር አለኝ አንተ ከምትፈልጋቸው ነገሮች። በአንተ 12 መስፈርቶች ላይ ደግሞ እኔ አስተያየቴን እሰጥበታለሁኝ። አብራችሁኝ ቆዩ።
ነችና ላጤነት መሮኛል። በቃ ሚስት እፈልጋለሁ። እነዚህን 12 መስፈርቶች የምታሟይ ካለሽ በቃ ከአንቺ ጋር ነው የምጋባው። አንደኛው ያው ከኔ ጋር አንድ አይነት ሃይማኖት ያላት መሆን አለባት። ሁለተኛ መኪና ያላት፣ ለእኔም ደግሞ መኪና የመግዛት አቅም ያላት ብትሆን በጣም ደስ
Okay፣ እንግዲህ በሁለቱ የመጀመሪያው የሆነው፣ አንደኛ የሆነው ሃይማኖት ተመሳሳይ የሆነች ብሎ አለ። እኔም ኦርቶዶክስ ነኝ፣ አንተም ኦርቶዶክስ እንደሆንክ አውቃለሁ። ስለዚህ የመጀመሪያው ከኔ ጋር ተስማሚነት አለው። ሁለተኛው መኪና ያላት፣ መኪና መግዛት የምትችል ነው ያለው። እንዴ አሹ፣ ቆይ አንተ ምንድነህ? ሰርተህ አትበላም እንዴ? ሰው አይደለህም? ስለዚህ መኪና ሳይሆን ለእኛ የሚያስፈልገን ንጹህ ፍቅር ነው። ስለዚህ እኔ ፍቅር እሰጥሃለሁ በመኪናው ምትክ ማለት ነው። ስለዚህ መኪና ለአንተም ፍቅር መስጠት እችላለሁ፣ ለራሴም ከራሴም ደግሞ ከራሴ በላይ አስበልጬ ፍቅር እሰጥሃለሁ፣ እውነተኛ ፍቅር እሰጥሃለሁ። ይሄንን ካገኘህ አይበቃህም? መኪና እኮ ቆርቆሮ ነው። ነገ ወጥተህ እኮ ይበላሻል።
ይለኛል። ሶስተኛ የተሰራም ቢሆን ትልቅ መቀመጫ ያላት፣ ጊዜው የመቀመጫ ነው፣ ምንም ማድረግ አልችልም።
ሶስተኛው መቀመጫ ያላት ብሏል። እንግዲህ ማየት ማመን ነው። መተህ ማየት ትችላለህ። እሱ አለ አለ።
አራተኛ አንድም ሁለትም ሳምንት የትም ብዞር ማለት ነው ስመለስ እንኳን ደህና መጣ የኔ ፍቅር ብላ እግሬን አጥባ የምትቀበለኝ መሆን አለባት። እና ደግሞ ከሌላ ሴት ጋር እንኳን ተኝቼ እንኳን ብታይ ማለት ነው ያው ወንድ ነኝ እሳሳታለሁ አይደለም እንዴ፣ ውይ የኔ ባል እኮ አያደርገውም ብላ የምትተማመንብኝ መሆን አለባት።
እንዴ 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 አሹ አንቀላለድ እሺ። እኔ እግርህን ሰብሬ መሀል አናትህን ሁለት ከፍዬ ስጠባቂ ነው ማረግህ። በዚህ ቀልድ የለም። ሁለት አራትና አምስት ያቀረብከው ጥያቄ no፣ X ነው X። እሺ ቀጥል።
አምስተኛ ከጎረቤት ጋር የምትበጣበጥ መሆን አለባት። ምክንያቱም ከጎረቤት ጋር ሰላም ከሆነች እኔ ከጎረቤት መደከል አልችልም እንዴ፣ እሱም ማሰብ አለባችሁ። ስድስተኛ አልጋ ላይ ወሳኝ ነገር፣ አልጋ ላይ እንደ እንዝርት የምትሽከረከር መሆን አለባት። ይሄ ግድ ነው። ሰባተኛ በላይ በላይ ለመውለድ
Okay፣ አምስተኛው ከጎረቤት ጋር የምትቧቀስ ነው ያለው አይደል? እሱ ችግር የለም እናመቻቻለን። ግን እቺ መደከል ምናምን ያልካት ነገር ይኸውልህ ነግሬሃለሁ ቅድምም ማለት ነው። እግርህን ሰብሬ እኔ ስጠባቂ ነው ማረግህ። በቆሎና ገብስ ምናምን ሳሰጣ ይኸውልህ እሱን ትጠብቃለህ፣ ካልሆነ ማለት ነው። እንደዚህ አይነት ቀልድ አይሰራም። X ነው አምስተኛው፣ በቃ X። ስድስተኛው እንስማማበታለን። አብሽር፣ ምንም አላሳፈረህም። እሺ ያለ ቀጥል።
ፍቃደኛ የሆነች። የዘመኑ ሴቶች መውለድ አትፈልጉም። እኔ እንጃ ምን እንደነካችሁ አላውቅም። ስምንተኛ ዱቄት ዱቄት የሚባል ነገር መለቅለቅ የማትወድ፣ የማትለቀለቅ።
Okay፣ እንግዲህ ሰባተኛ የሆነው መውለድ በላይ በላይ መውለድ የምትችል ነው ያለው። አሹዬ ሁለት ልጅ ይበቃናል። በቃ እኔ እናንተ ከተስማማን እነዛ ሁለቱ ሺ መሆን ይችላሉ። ስለዚህ ዋናው ማሳደጉ ነው እንጂ ልጅ መውለዱ ትርጉም የለውም። ስለዚህ ልጅ መውለድ ላይ ሁለት ይበቃናል። በቃ እኔ ወስናለሁ ልጅ የሚወለደው ላይ ማለት ነው። Okay፣ እንግዲህ ስምንተኛው ላይ ያስቀመጠው መስፈርት ዱቄት መለቅለቅ የማትወድ ነው ያለው። እንግዲህ ማርቲን እንደምታየው ጽድት ያለች ኢትዮጵያዊ ነች። መለቅለቅ ምናምን የማታቅ ይሄው ምንም የለም። ይሄው ማየት ትችላላችሁ። ምንም ነገር የለም። እኔ ማርታን ሆኜ እንጂ ዱቄት ለብሼ ጭፈራ ቤት መስዬ አንተን መቅረብ አልፈልግም ማለት ነው። ስለዚህ የስምንተኛውም ተስማምቶኛል ማለት ነው። ወደ ዘጠነኛው እንሄዳለን።
ረዘም ብላ አጠር ያለች፣ አጠር ብላ ደግሞ ረዘም ያለች ብትሆን በጣም ደስ ይለኛል።
የዘጠነኛው ደግሞ ያው አጠር ብላ ረዘም፣ ረዘም ብላ አጠር ያለች፣ ያኔ መካከለኛ ማለት ነው። እኔ ስለዚህ መካከለኛ ሴት ስለሆንኩኝ እኔ እበቃለሁ ማለት ነው። ስለዚህ አሟላለሁ መስፈርትህን ያ።
10ኛ ሀብታም ስለሆነች ያው ጸባይም ሙያም ባይኖራት ምን ችግር አለው እንዴ? ምንም ችግር የለውም። እሱን እንገዛዋለን፣ ችግር የለውም።
አዎ፣ ያው ገንዘብ ስላለ እጁ ላይ ውጭ መብላት ነው የሚፈልግ። እኔ ሙያተኛ ነኝ አሹዬ፣ ብስልስል አደርግልሃለሁ። ቡፌ ምግብ ነው የማቀርብልህ። እሺ፣ ይሄ በሴትነቴና።
11ኛ ውሃ ቀጠነ እያለች የማትጨቀጭቀኝ፣ የኔ ፍቅር የኔ ፍቅር እያለች ብቻ ላይ በላይ ላይ በላይ የምትሰጠኝ። 12ኛ ሀገሯን የምትወድ መሆን አለባት። ይህን አሟላለሁ የምትይ ካለሽ በ09 የዛሬው ዓመተ ምህረት በዛሬው ቀን በዛሬው ሰዓት ብለሽ ደውይልኝ፣ እንጋባለን። ምን ይደረግ እንግዲህ እንዲሁ።
Okay፣ እንግዲህ 11 እና 12 ስወጣ ስገባ ማትጨቀጭቀኝ ብሏል። እኔም ተጨቃጫቂ ሰው አይደለሁም። ስለዚህ ይመቸኛል። በላይ በላይ ትሰጠኛለች ላልከው ደግሞ በፕሮግራም ከሆነ no problem እንሰጥሃለን፣ ይሰጥሃል ማለት ነው። ግን ዝም ብለህ በየደቂቃው የምትል ከሆነ ያም ውድቅ ይሆናል ማለት ነው። ሌላው 12ኛው ደግሞ ሀገር ወዳድነት። እኔም ወደ አንተ የታሰብኩበት ሀገር ወዳጅ ስለሆንኩኝ፣ ሀገርህን ስለምትወድ፣ ባህልህን ስለምትወድ ስላየው ነው ወደ አንተ ልመጣና ልናገር የቻልኩት ማለት ነው። ፍቅሬን ልገልጽበት የቻልኩት፣ በቃ በአንተ እንዲተማመን ያደረገኝ ትልቁ ነገር ሀገር ወዳድነትህና ተመሳሳይ እምነት መኖሩ ነው። ይሄ ሁለቱ መስፈርት በፊትም በምታደርጋቸው ነገሮች ለእኔ ያሟላ ስለሆንክ ማለት ነው። ሲቀጥል እንግዲህ ዛሬ ይዤላችሁ የመጣሁት በአሽሩካ ዙሪያ ነው። ከዚህ በፊት ፍቅር እንደያዘኝ ከሱ እንደምወደው ገልጬላችኋለሁ። ግን ብዙዎቻችሁ የኔ ሞራል ውድቀት እንዲደርስበት ነበር እያደረጋችሁት ማለት ነው። እነ አሽቋላጮች እነ አሽቃባጮች ደግሞ ዛሬ መቅዲ ፖሰተች ብላችሁ ይዛችሁ መጣችሁት፣ ኢትዮ ጃጎ የፖሰተችውን ማለት ነው። እኔ ግን በተናገርኩ ሰዓት ለሱ ፍቅር ይዞኛል፣ ፍቅሬን በገለጽኩለት ሰዓት ግን ማንም እሱ ጋር ሊያደርስልኝ አልቻለም ነበር። በጣም ትገርማላችሁ። በጣም ነው እንትን ያላችሁኝ ማለት ነው። ግን እኔ ሞራሌ አይሞትም። ምክንያቱም እወዳለሁ እንጂ አልሰረኩም፣ አልቀጠፍኩም፣ አልዋሸውም። ስለዚህ ማፍቀር ደግሞ ኃጢአት አይደለም። ስለዚህ ስለምወደው እስከ መጨረሻው ድረስ በትዕግስት እንደዚህ ፈተናዎች ሲገጥሙኝ gap በመስጠት ራሴ ጋር በመሆን በማሰብ ወደፊት መሄዴንና አሽሩካ አምኖና ተቀብሎ እኔ ጋር እስኪመጣ ድረስ ጠብቀዋለሁ ማለት ነው። አሽሩካ እንግዲህ ያው ፍቅር ከእግዚአብሔር የሚመጣ እውነተኛ ነገር ስለሆነ አንተም እውነተኛ ነገር ከሆነ ያለው ውስጥህ ይሄንን መኪና፣ ብር ያላት፣ ሚሊዮነር የሆነች ምናምን የምትለውን ትተህ እውነተኛ ፍቅር ይዞ ወደ እኔ እንድትመጣ እፈልጋለሁ። ይህን ደግሞ በትዕግስት እስከ እድሜ ልክ እጠብቃለሁ ብዬ ተስፋ አደርጋለሁ። ምክንያቱም ፍቅር ውስጣዊ ስሜት ስለሆነ ማንም በዚህ ሰዓት በዚህ ቀን ተብሎ የሚወሰንበት የሚወስንበት ስላልሆነ እኔ እጠብቅሃለሁ። ስለዚህ እኔ ከመቅዲ የሚያንሰኝ ነገር የለም። የመቅዲን post ሸርተህ ሁሉ ነው ያየኸው፣ ወደ አንተ post አድርገዋለ እና በጣም ትገርማለህ። ግን እሷ ባለትዳርና የአንድ ልጅ እናት እንደሆነች ያውቃለሁኝ። ግን እኔ ትዳር የለኝም፣ እወድሃለሁ፣ እውነተኛ ስሜት ነው ያለ። ስለዚህ ስሜቴን ብትረዳኝና ብትመለከተኝ የተሻለ ነው ብዬ አስባለሁ። እኔ ምንም አያንሰኝም። ምናልባት ሰዎች በአፍንጫ I don't know እዚህ ፊት ጋር ቀይ ቀለም ተቀብቶ ዱቄት ተቀብቶ ቦግ ቦግ ማለት ያ ስልጣኔ ሊመስላቸው ይችላሉ እና እኔ ግን እንደዚህ አይነት ሰው ስላልሆንኩኝ ራሴን ከእግዚአብሔር አመሰግነዋለሁ። በራሴ ተማምኜ በንጹህ ኢትዮጵያዊነቴ ራሴን ያጋለጥኩ ሰው ነኝና ምንም ጣጣ የለውም። በፈለከው መልኩ ብትመጣ እኔ ጋር የምታገኘው ይችን አሁን የምታያትን ሰው ነው።
ሌላ ምንም ተጨማሪ ነገር አታይም ማለት ነው። ሲቀጥል እና አሽቃባጮች ይህንንም መልእክቴን እንድታደርሱ ተስፋ አደርጋለሁኝ። ወዳችኋለሁ፣ አከብራችኋለሁ። የቻናል ቤተሰቦች bye bye።